መኃልየ ዘሰሎሞን የንስሐን ታላቅነት ከሚያሳዩን መጻሕፍት አንዱ ነው። የንስሐ ፍሬ የሆነ መጽሐፍ ነው። ሰሎሞን ከኃጢአት በንስሐ ተመልሶ የደረሰው መጽሐፍ ነው። ንስሐ ሰውን ምን ያህል ለታላቅ ልዕልና እንደምታበቃው ያሳያል። መኃልየ ዘሰሎሞን በጥንት ቤተክርስቲያን አስተምህሮ በበዓለ 50 የሚሰበክ መጽሐፍ ነው። መምህራን በሳምንት በሳምንት ያደረጉ በዓለ 50ን መኃልየ ዘሰሎሞንን ለሕዝቡ ያስተምሩታል። እንግዲህ ይህንን ሰሎሞን 700 ሚስቶች 300 ቁባት የነበረው ሰው ነው። በከፍተኛ የዝሙት ኃጢአት ተይዞ ነበረ። መጽሐፈ ነገሥት ቀዳማዊ ምዕራፍ 11 ቁጥር 1 ላይ እንደምንመለከተው ታሪኩን ማለት ነው። ከዚያ በተጨማሪ ደግሞ እነዚህን ሴቶች ተከትሎ ለ2 ዓመት ያክል በጣዖት ቤት እየሰገደ ቆይቶ እግዚአብሔርንም አስከፍቷል። ይሄንን ያደረገ ሰው ተመልሶ በሐዲስ ኪዳን የክርስቶስ ሙሽራ ለምትባለው ለአንዲት ንጽሕት ድንግል ለቤተ ክርስቲያን የሚዘመር መዝሙር እስከ መድረስ ድረስ ያደረሰችው ምንድናት? ንስሐ ናት ማለት ነው። ሰሎሞን ይሄ መኃልየ ዘሰሎሞን በበዓለ 50 የሚዘመር መዝሙር ነው። ሁለተኛ ቤተ ክርስቲያን ክርስቶስ በመጣ ጊዜ የምትዘምረው መዝሙር ነው። ዓለምን ለማሳለፍ ሲመጣ ክርስቶስ በመጣ ጊዜ የሚዘመረው መዝሙር ነው። ታውቃላችሁ አይደል? ቤተ መቅደስ ውስጥ መጋረጃ አለ። መጋረጃ አለ። ከውጭ የሚከፈት መጋረጃ አለ። ከውስጥ ደግሞ የማይከፈት መጋረጃ አለ። አንድ ወጥ መጋረጃ። በከተማ እንኳን ያው ሁሉም ሰው ያየዋል። እንደዚህ አይነቱ መጋረጃ እየቀረ መጥቷል። መቅደስ ውስጥ አንድ መጋረጃ መንበሩን የሚሰውር አለ እና ከውጭ የተከፈተው መጋረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍ እስኪመጣ ድረስ እኛ እንድናውቀው የፈቀደልን ምስጢር ነው። ከዚያ መጋረጃው ውስጥ ያለው ግን መንግስተ ሰማያት ስንመጣ ክርስቶስ ከመጣ በኋላ መንግስተ ሰማያት ውስጥ ስንገባ የሚገለጥልን ደገኛው ምስጢር የሚባለው ነው። እና ያን ጊዜ ነው አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ ወደ አዳራሹ አስገባኝ ብላ ነፍሳችን የምትዘምረው ያን ጊዜ ነው ይባላል። ስለዚህ ሙሽራ ሙሽራይቱን፣ ሙሽራ ሙሽራይቱን ሞሽሮ ወደ ውስጠኛው የቤቱ ክፍል እንደሚያስገባት ክርስቶስም ሙሽራይቱን የክርስቲያንን ነፍስ ወደ ውስጠኛው ቤቱ የሚያስገባት መንግስተ ሰማያት ነው ማለት ነው። በዚህ ምክንያት ክርስቶስ ሲመጣ ቤተክርስቲያን የምትዘምረው መዝሙር መኃልየ ዘሰሎሞን ነው ማለት ነው። ስለዚህ የትንሣኤ መዝሙር ነው። የትንሣኤ፣ የምጽአት፣ የደስታ፣ የዘላለም ሕይወት መዝሙር ነው። በበዓለ 50 እንድንዘምረው ወይም ደግሞ እንድንማማረው የተደረገበት ምክንያት ደግሞ በዓለ 50 የማን ምሳሌ ስለሆነ ነው? የመንግስተ ሰማያት ምሳሌ ስለሆነ ነው። አሁን ጥር ላይ ጾመ ነቢያትን ገድፈን ምን አለ? ጥርን እንጾማለን እንዴ? አንጾምም። መሀል መሀል ላይ ግን የሆኑ ጥልቅ የሚሉ የሆኑ ቀኖች አሉ። እነማን ናቸው? ረቡዕና እሺ፣ ጾመ ሐዋርያትን እንገድፍና ደግሞ ሐምሌ ላይ መሀል መሀል ላይ እነማን ብቅ ይላሉ? ዓርብ ረቡዕ ብቅ ይላሉ። ሌላ ጊዜም እንደዚሁ። በዓለ 50 ግን ዓርብ ረቡዕ አለ የለም? አለ የለም። እና እነዚያ መሀል መሀል ላይ ጾም ብቅ ጠብ ጠብ የሚልባቸው በዚህ ዓለም የሚፈራረቀው ሐዘንና ደስታን የሚወክል ነው። ሐዘንና ደስታ፣ ሐዘን ባለበት ተከትሎት ደስታ፣ ደስታን ተከትሎ ሐዘን በዚህ ዓለም የማይቀር ነገር ነው። መገናኘትን ተከትሎ ደስታ ይኖራል። መለያየትን ተከትሎ ደግሞ ምን ይላል? ሐዘን። ለምሳሌ የተነፋፈቁ ጓደኛሞች፣ ሁለት ወንድማማቾች ተነፋፍቀው ተገናኝተን እንጫወት ይላሉ። ሳምንት ተጫውተው ሲለያዩ ምን ይመጣል? ሐዘን፣ መለያየቱ። ያ ጨዋታ ራሱ ሐዘን ያመጣል። አይ ትዝ እያለው ማለት ነው። እና በዚህ ዓለም ድግስ ደግሰን ዘመድ ጠርተን ብናወጋ ሲጨረስ ምን ይመጣል? አሁን ሳሌ አሁን ትንሣኤ ነው።
ሙክት አርደን ዘመድ ጠርተን ብንጫወት ሲሄዱ ምን ይሆናል? ቤቱ የተወረረ ቤት ይመስላል፣ ሐዘን ይሆናል። ስለዚህ በዚህ ዓለም ደስታና ሐዘን ይፈራረቃል። በዓለ ሃምሳ ላይ ግን ረቡዕና ዓርብ መሀል መሀል ላይ ጣልቃ የማይገቡበት ምክንያት መንግስተ ሰማያት ውስጥ ሐዘን የማይፈራረቀው ደስታ ነው ያለን ማለት ነው። ሐዘን የማይፈራረቅበት፣ ዛሬ ተደስተ ነገ የማታዝንበት ሙሉ ሕይወት ነው ያለው። ሙሉ ሕይወት ነው እና ሕይወቱ የዘላለም ሕይወት የተባለው ለዚህ ነው። የዘላለም ሕይወት ማለት የማያልቅ ሕይወት ማለት ነው። የማያልቅ ሕይወት፣ የማይፈጸም ሕይወት ማለት የዘላለም ሕይወት በራሱ ቃሉ ሲተረጎም የማያልቅ ሕይወት፣ የማይፈጸም ሕይወት፣ የማይቋረጥ ሕይወት፣ ፍስሐ ዘይትወዳ ማለት ነው። የማይቋረጥ ደስታ፣ የማይቀር ደስታ፣ የማይነጥፍ ደስታ ያለበት እርሱ የመንግስተ ሰማያት ኑሮ ነው። እና አንዳንድ ሰው የሚመስለው 50 ቀን ስለ ጾምን 50ውን ደግሞ ምን ማለት ነው እየካሰን ነው የሚመስለን። 50 ቀን ጾማችኋል ደግሞ 50 ቀን ብሉ ልጆቼ ብሎ ያን የጾሙን ደግሞ 50 እንድንበላ እንድንካካስ መስሎ እንደዚህ አይደለም። ያኛውን ልናስታውስ ነው። እና ለዚህ ነው ሰለስቱ ምዕትን በፍትሕ መንፈሳዊ በዓል ማክበር በሆድ አይምሰልህ የሚሉት ማለት ነው። በዓል ማክበር በሆድ አይምሰልህ የሚሉት ከዚህ የተነሳ ነው። እና ከዚህ የተነሳ ይሄ መኃልየ ዘሰሎሞን በጣም ውድ መጽሐፍ ነው፣ እንድትወዱት እፈልጋለሁ። በዚያ ላይ የተገለጡ ውበቶች በሙሉ ሙሽራውና ሙሽሪት የሚባሉት መራት መራዊ ተብሎ የተጠሩት አንድ አራት ትርጉሞች ነው ያሉት። እግዚአብሔርና እስራኤል ለብሉይ ኪዳን ሲሰጥ ማለት ነው። እግዚአብሔርና እስራኤል፣ ከዚያ ክርስቶስና ወይም ቃልና ትስብእት፣ ቃልና ትስብእት፣ ቃልና እመቤታችን፣ ቃልና ቤተ ክርስቲያን፣ ቃልና የክርስቲያኖች ሰውነት፣ እነዚህ ናቸው መራዊና መራት በቃ አጠቃላይ የሚወክሉት። የተዘመሩት መዝሙራት ሁሉ ሙሽራዬ ወልድ ሆይ ቃልከ አዳም የተባለ የተዘመረላቸው እነዚህ ሰዎች ናቸው። አስማኒ ቃለከ አርእየኒ ገጸከ እስመ ቃልከ አዳም ወገጽከ ልሁይ የሚለው ቃልህን አሰማኝ መልክህን አሳየን፣ መልክህ ያማረ ድምፅህም መልካም ነውና እየተባለ የተዘመረለት ለብሉይ ኪዳን ከሰባው ዘመን ምርኮ ውጭ የምትለኝ ከሆነ ከምርኮ ትወጫለሽ የሚለውን የነቢያትን የካህናትን ቃል አሰማኝ እየተባለ፣ በሐዲስ ኪዳን ደግሞ የክርስቶስን ትምህርት አሰማኝ፣ በምጽአት ጊዜ ደግሞ ንዑ ኀቤየ የሚለውን አሰማኝ እያለች የምትናገረው የክርስቶስ ገጸ ላህዩ፣ ላህየ ታምራቱ፣ ላህየ ትምህርቱ፣ ላህየ ጌትነቱና ሰውነቱ ውብ ስለሆነ ክርስቶስ ያንን የሚገልጥ ነው ማለት ነው። እና የክርስቶስ ውበት በደንብ ነው የተገለጠው እዚያ ላይ ማለት ነው። ይሄንን መጽሐፍ ሰው ሲያነብ እንግዲህ አጠቃላይ የተገለጡት ነገሮች በሙሉ የቤተ ክርስቲያን ውበት እንደሆነ ማወቅ አለበት ማለት ነው። መኃልየ መኃልይ ዘሰሎሞን የተባለው የቤተ ክርስቲያን ውበት ለምሳሌ ጥርሶችሽ በገለዓድ ተራራ እንደተሰማሩ እንደምናቸው ይላል። አስናንኪ ከመ አባግዕ እለ ተቀርጻ በውስተ ገለዓድ፣ እንደተቀረጹ እንደተሸለቱ በጎች ናቸው። ማን ናቸው እነዚህ? ካህናት ናቸው። ነጭነታቸው የካህናትን ምንን ያመለክታል? ንጽህናቸውን ነው። ጥርስ ምን ያደርጋል? ጥርስ ምን ያደርጋል? እናቶች አታውቁትም? ጥርስም እንደሚያደርገው ይቆርጣል አይደል እንዴ? ቆርጦ ይመግባል፣ እንደገና ቆርጦ ይጥላል አይደለም? ስለዚህ ካህናት ምዕመናን ይመግባሉ፣ እነዚያን መናፍቃን ምን ያደርጋሉ? በክህነት ሰይፍ እያወገዙ ይጥላሉ። ስለዚህ ቅዱስ ጳውሎስ ምን አለ? የሚያውኳችሁ ይቆረጡ ስላለ የሚቆርጡ ናቸው እነዚህ። እሺ ዓይን የተባሉ እነማን ይመስላችኋል? ነቢያት፣ ካህናትም መልሰው ሰው በዓይኑ ያያል፣ በዓይኑ እያየ ቤቱን ይጠብቃል። ክርስቶስ በካህናት ቤተክርስቲያንን ይጠብቃል። ከከንፈሮችሽ ማር ይንጠበጠባል ይላል። ማንን ይመስላችኋል? ይሄ ከንፈሮችሽ የምትባለው ሴቷ ማን ናት?
እመቤታችን ቤተክርስቲያንም ይሆናል። እመቤታችን ከንፈሮችሽ የተባሉ ደግሞ እነማን ናቸው? ነቢያት ናቸው። የእመቤታችን ነቢያት ከከንፈሮችሽ ማር ይንጠበጠባል ማለት ያንቺ ነቢያት ከሆኑ ከነቢያት ማር አንቺ ትነገሪያለሽ ማለት ነው። ማር አንቺ ትነገሪያለሽ። ስለ አንቺ ትንቢት ከሚናገሩ ነቢያት ማር አንቺ ትነገሪያለሽ። ስለዚህ ጸቃውዕ ይውሕዝ እምከናፍሪሃ መዓዛ አፉሃ ከመ ኮል እያለ ቅዱስ ያሬድ የሚወሰደው ይህንን ነው። የአንደበቷ መዓዛ እንደ እንኮይ ነው፣ ከከንፈሮቿ ማር ይፈሳል፣ የማር ወለላ ይፈሳል የሚላት እነዚህን አይቶ ነው ማለት ነው። ለቤተ ክርስቲያን ስትሰጡት ደግሞ ከነቢያት አንደበት ኦሪት ይነገራል ማለት ነው። ኦሪት ይነገራል ማርን በኦሪት ስለሚመስለው። ሁለቱ ጡቶችሽ በሱፍ አበባ መካከል እንደተሰማሩ እንደ ሚዳቆ ግልገሎች ናቸው ይላል። ክልኤ አጥባትኪ ከመ ክልኤ ጉለመንታ ዘወይጠል ብሎ ይናገራል። ምንም እንደዚህ ምን ናቸው? ቤተክርስቲያን ነው እንደሚላት ሁለቱ ጡቶችሽ የሚላት ብሉይ ኪዳንና ምንድን ነው ሐዲስ ኪዳን ናቸው። ሁለቱ ጡቶችሽ የሚላት አንድ እናት ልጅ ወልዳ ልጁ አንዱን ጡቷን ብቻ ቢጠባ ምን ይፈጠራል? ይታመማል። በሽተኛ ነው የሚሆነው። እናቲቱ ትታመማለች። አይገርማችሁም? ይሄኛውን ብቻ ቀኝ ጡቷን ቢጠባት ግራ ጡቷ ምን ይሆናል? ትታመማለች። ብሉይ ኪዳንን ብቻ የሚቀበል ሰው ቢኖር ሐዲስ ኪዳንን አላምንም ቢል ይሄ ሰው ለእናቱ በሽታ ነው ብያቸዋለሁ። እናቱ ማናት? ለቤተ ክርስቲያን ሕመሟ ነው ማለት ነው። ሐዲስ ኪዳንን አምናለሁ ብሎ ብሉይ ኪዳንን አልቀበልም የሚል ሰው ይሄ ሰው ለቤተ ክርስቲያን ምንድን ነው? ሕመም ነው ማለት ነው። ርቱዕ ሃይማኖት ለዚህ ነው። በአንድ ጡት ያደገ ልጅ አይተህ ታውቃለህ ወይ? በአንድ ክንፍ የሚበር ንስርስ አይተህ ታውቃለህ ወይ? አንድ ክንፉን ከመታው ንስሩ ረጅም ርቀት ሊሄድ አይችልም። አንዱን ብሉይ ኪዳን ወይም አዲስ ኪዳን ብቻ ተቀብሎ ሌላውን የማይቀበል ሰው ካሰበው ከመንግስተ ሰማያት አይደርስም። ክርስቶስ እንግዲህ አብይ ንስር ነው አይደል? ታላቅ ንስር ነው። እኛ ደግሞ የንስር ምኖች ነን? አቤት ገላግልት ነን አይደል እንዴ? ኀበ ሀሎ ገደላ ህየ ይትጋብኡ አንስርት ብሏል። ስጋ ባለበት ምን ይሰበሰባል ነው ያለ? አሞራ ወይም ንስሮች ይሰበሰባሉ ብሏል። የማቴዎስ ወንጌል ምዕራፍ 25 ላይ አሞራ ያለን ማንን ነው? እኛን ነው። ስጋ ያለው ማንን ነው? ራሱን ነው። ስጋ ባለበት አሞራዎች ይሰበሰባሉ ማለት ለእናንተ ብዬ ስጋ የለበስኩ እኔ ባለሁበት ራሳችሁ እኔ ባለሁበት እናንተ ተሰብስባችሁ ትኖራላችሁ። ዮሐንስ ወንጌል ምዕራፍ 14 ላይም እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ አንትሙሂ ኀበ ሀሎኩ አነ፣ ዳግመኛ እመጣለሁ እናንተም እኔ ባለሁበት ትኖሩ ዘንድ መልሼ እመጣለሁ እወስዳችኋለሁ ብሏል። ኀበ ሀሎ ርእስ ህየ ይሄሉ አባል፣ ራስ ባለበት ማን ይኖራል? ሕዋሳት ተከትለው አብረው ይኖራሉ ማለት ነው። ስለዚህ አንድ ጥያቄ ልጠይቃችሁ። አንዲት ሴት 10 ልጆች ብትወልድ 10 ልጆቿን ለማሳደግ 10 ጡቶች ታወጣለች? ንገሩኝ እንጂ። እንዴት አድርጋ የምታሳድገው ታዲያ? ንገሩኝ እንጂ። በእነዚያ ሁለት ጡቶቿ የምታሳድገው እስከምትሞት ድረስ ብትወልድ እስከምትወልድ ድረስ በየትኛው ነው የምታሳድገው? በእነዚያው የመጀመሪያው ልጇ ያሳደገችበት። ቤተ ክርስቲያን እስከ ምጽአት ድረስ የምትሰብከው ትምህርቷ የመጀመሪያዎቹ ልጆቿ ነቢያትና ሐዋርያትን ምን ያደረገችበት ነው? ያሳደገችው ትምህርቷ ነው ማለት ነው። ሳይለወጥ ነው። ስለዚህ የቤተ ክርስቲያንን ጡቶች ብሉይ ኪዳንና ሐዲስ ኪዳን የጠባ ልጅ በእርግጥ ያድጋል ማለት ነው። በደንብ እኔ እንኳን በእኔ እድሜ እንኳን የማውቃቸው ሰዎች ብዙ ራስ ህመም የማይበረታባቸው ሰዎች በልጅነታቸው ቶሮ እንጀራ ያልበሉ ልጆች ናቸው። ወይም ብዙ ቀን ምን ያደርጉ ናቸው? ጡት የጠቡ እስከ 5 ዓመት ድረስ ምን ምን ይላል ሲባል ጨው ጨው ይላል እያሉ የሚጠቡት ሁሉ ትልቁ ነው ሁሉ እናታቸው ውሃ ቀርታ ስትመጣ አስጎንብሰው የሚጠቡ ገና እንስራውን እስከምታወርደው አላቆይ ብለው ማለት ነው። እንደዚህ ያሉ ልጆች በኋላ ጠንካራ ነው የሚሆኑት። ያኛው ግን ዝም ብሎ ራሱ ሁሉ ቀለል ያለ ነው፣ በቀላሉ ነው የሚያመው። በቤተክርስቲያንን ጡት በሚገባ ያልተመገበ ሰው እሱ ለራሱም ህመምተኛ ልጅ ነው የሚሆነው። ቶሎ የሚፈርስ ይሄ ሽሮ ፈሰስ አስፋልት የሚባል አለ፣ ታውቃላችሁ? አታውቁም? ጠንካራ አስፋልት አለ በደንብ የሚሰራ፣ ያው እኛ እንደ ደረጃችን ነው የሚሰሩልን። ኢትዮጵያ ውስጥ ሲጀመር ቀለል ያለው አስፋልት ነው የሚሰራ። ከኢትዮጵያም ደግሞ ቀለል ያለው ደግሞ ጭራሽ የባሰው የገጠር አለ። በቃ ሽሮ ፈሰስ የሚባል ወጥ አለ በዚህ በምግብ ቤት የሚሸጥ እና ዝም ብለው በቃ ኬሚካሏን ፈሰስ ብለው ፔትሮሊየም ነው ምንድን ነው የሚያፈሱት ነገር እሱም በቃ ፈሰስ አድርገውበት ይሄዳሉ። በአመቱ ምን ይሆናል? ይፈርጣል። በቃ እዚህ ጋር ይፈርጣል፣ እዚህ ጋር ይፈርጣል፣ እዚያ ላይ ይላጣል። አያስኬድም። ይበስ ደህና የምንሄድበትን መንገድ ገደል ያደርጉብናል። ቀባብተው ማን እና ትምህርትንም ቀባብቶ የተወው ሰው እንደዚያ ነው የሚሆነው። የገባው መስሎት ቀባብቶት የተወው ሰው ሽሮ ፈሰስ፣ ይሄ ይፈርጣል ነገር ይሄ አያስኬድም ማለት ወደ ክርስቶስ አያደርስም፣ ራሱም አይደርስም። የሚያስተምራቸውም ሰዎች የመናፍቅ ትምህርት እንደታሰረ እግር ነው ያለው ሲራክ ለዚህ ነው። የታሰረ እግር ሩጦ የት ይደርሳል? እዚያው እዚያው መርገጥ ነው። መናፍቅ የሚያስተምረው ትምህርትም ምድራዊ እንጂ ሰማያዊ አያደርግም፣ ወደ ሰማይ አያደርስም። ይህንን ነው። ከዚህ የተነሳ እንግዲህ መኃልየ ዘሰሎሞን ስትደግሙ ዓይንሽ፣ ጥርስሽ፣ ጆሮሽ፣ አፍንጫሽ ሲል እንግዲህ ትዝ የሚላችሁ ማን ነው? በሉ ንገሩኝ እንጂ። እናታችን ማናት? ቤተክርስቲያን እና ማን? እመቤታችን እና ማን? ቅዱሳን። እነዚህን ነው ማስታወስ። እነዚህን ማስታወስ አንድ ሰው አደገ ይባላል። ወንድ ሲያይ፣ ወንድ ስታይ አዳም፣ ወንድ ስታይ ክርስቶስ ትዝ የሚላት ሴት፣ ሴት ሲያይ ማርያም ትዝ የምትለው፣ ሴት ሲያይ ቤተክርስቲያን ትዝ የምትለው ሰው ይሄ ምን ይባላል? ሰው ይባላል። በትክክል ማለት ነው። ሰው የሚባለው ይሄ ነው። ሴት ሲያይ ማርያም ትዝ የምትለው ሰው፣ ሴት ሲያይ ቤተክርስቲያን ትዝ የምትለው ሰው፣ ይህ ሰው አይምሮ አደገ ይባላል። ቀጥታ ዝም ብሎ እንደዚያ ነው አላችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። የቤተክርስቲያን ውበቷ ነው። ሙሽራዬ ሙሽራዬ እየተባለ የተገለጠው ደግሞ ማን ነው? ጎፈ ፀጉሮቹ ድምድም ያሉ፣ ዓይኖቹ እንደ ርግብ ናቸው። ከመ ምሉዕ ምቃለ ማይ፣ ዓይኖቹ እንደ ርግብ ናቸው፣ እንደ መቻያ ውሃ አጠገብ ያለ የጠሩ አጥርቶ የሚፈርድ ክርስቶስ። እግሮቹ እንደ ዕንቁ ናቸው። ጉትቻ ደግሞ አለው። ዓይኑ ክብር ወውፅኦ ዘያውፀቦ እደ ኬንያ፣ አንጥረኛ ያልሰራው የጆሮ ጌጥ ያለው ተብሎ ሁሉ ለክርስቶስ ተሰርቶለታል። ባለፈውም ጉባኤ ቤት ላይ ስናገረው ነበር። አንጥረኛ ያልሰራው ጌጥ ያለው ስለ ክርስቶስ ስትናገር ማለት ነው። ቤተክርስቲያን ምን ማለት ነው? አንጥረኛ የተባለ ወንድ ወይም ባል ማለት ነው። በወንድ ዘር ያልተገኘ የባህሪ ጌጥ ያለው፣ የባህሪ ክብር ያለው ማለት ነው። የባህሪ ክብር ያለው፣ በዘር አውራዙት ያልተገኘ፣ በጸጋ ያይደለ የባህሪ ክብር ያለው፣ ተክህወ ሞገስ እምከናፍሪከ ተብሎ የሚነገርለት፣ ከአንደበቱ ግርማ ሞገስ፣ ጌትነት፣ ጸጋ፣ ድህነት፣ ፈውስ፣ ሀብት፣ ረድኤት የሚፈስለት፣ ሳይሰ አፍ ሞገሰ ቃል ጣዕመ ነገር የተከናወነለት እርሱ ንዑ ንርአዮ ለወልደ መንክራት የሚባልለት፣ ድንቅን የሚያደርግ በታምራት የተገለጠ ድንቅ ሕፃን እሱን ኑ እንየው ብለው ሁሉ የሚጓጉለት እርሱ የክርስቶስ ውበት ነው እዚያ የተገለጠው። ይሄ መጽሐፍ መኃልየ መኃልይ፣ እንግዲህ መኃልይ ዘሰሎሞን ስትደግሙ ንባቡ ዝም ብሎ ውልግድግድ ስለሆነ ያን እያሰባችሁ ነው መዘመር። ያን ስታስቡት በቃ ደስ ይላችኋል በእውነቱ ማለት ነው። ደስ አይልም? እንዲሁ የእግዚአብሔር መንፈስ ቅዱስን መግቦት ተመልከቱት። በጣም ልብ በመስቀል የሚዋደዱ በዓለም ላይ ምንና ምን ናቸው? ወንድና በሉ ንገር እንጂ ሴት ናቸው። ቅዱስ ዳዊት ጓደኛው ዮናታን ምንድን ነው ያለው? ወንድሜ ዮናታን በሴት ፍቅር እወድሃለሁ ነው ያለው። በምን ፍቅር ነው ያለው? ምን ማለት ነው ይሄ? በቃ በጣም እረፍት በሌለው ማለት ነው። በፍጹም በተዋሃደ ፍቅር እወድሃለሁ ማለት ነው። ስለዚህ የቤተ ክርስቲያንን ፍቅር አንድ ይውላችሁ፣ ያ ማለት ክርስቶስ ቤተ ክርስቲያንን የሚወዳት፣ ቤተ ክርስቲያን ስንል የማንን ነፍስ ማለታችን ነው? የእኛን ሰውነት የሚወዳት ባል ሚስቱን በሚወድበት ፍቅር መጠን ነው። ያም ያነሰ ነው ለምሳሌነት እንጂ። ባል ለሚስቱ ምን ያደርጋል? ይሳሳላታል፣ አይደለም እንዴ? ይወዳታል፣ እስኪያገባትም ይቸኩላል፣ ይቀናላታል። አይቀናም? አሁን ባልና ሚስት ቁጭ ብለው ይኸውላችሁ ሰው ቤት ሄዳችሁ ጥሩ ሚስት ነሽ በእውነቱ ውይ ታድልሃል አይባልም። ማድነቅ ያለብህ ወንድ ከሆንክ ማንን ነው ማድነቅ ያለብህ? ሰውየውን ነው።
ጥሩ ባል ነው ያገኘሽው ብለህ ነው ማድነቅ ያለብህ እንጂ እሷን የምታደንቅ ከሆነ ይሄ ሰውዬ ምን አስበዋል ይላል ሰውዬው ማለት ነው። ሴት ከሆነች ደግሞ ማድነቅ ያለበት ውይ ጥሩ ባል ነው ያገባሽ አይባልም። ማን የሚባለው? ጥሩ ሚስት አግኝተሃል ነው የሚባለው ማለት ነው። እዛ ጣልቃ አልገባህም በሰው ነገር ማለት ነው። ካልሆነ ግን ሚስት በጣም መልካም ናት ማለት እና ምንድን ነው ይላል ማለት ነው። ይቀናል ሰውየው። እንዲቀና ነው የምታደርገው። ይሄ ራሱ እኮ አኗኗር ዘዴ ነው። ይኸውላችሁ አሁን የምነግራችሁ ምንድን ነው፣ ባል ለሚስቱ ምን ያደርጋል? ይወዳታል፣ እስኪያገባት ይቸኩላል። ክርስቶስ የማንኛውም ሰው ነፍስ ሰውነት የእሱ ሙሽራ እስከምትሆን ድረስ ይፈጥናል። የማንኛውም ሰው በነገራችሁ ላይ ዮሐንስ ወንጌል ምዕራፍ 4 ላይ፣ ዮሐንስ ወንጌል ምዕራፍ 19 ላይ ተጠማሁ ያለው ምንድን ነው? ክርስቶስ የሰውን መዳን ነው አይደል እንዴ? የሰውን መዳን ነው ተጠማ ያለው። ስለዚህ ነበረ። የሚርበውስ ምንድን ነው? አቤት ታውቃላችሁ አይደል? ያችን ሴት ውሃ ስጪ ብሏት መጨረሻ ላይ እኮ ካመነች በኋላ ውሃ ሰጥተዋለች። ለምንድን ያልሰጠችው? ሲጠማ የነበረ የእሷን መመለስ ስለሆነ ነው እንጂ ውሃ አልተቀበለም። ለምኖ ሲያበቃ አልተቀበለም መጨረሻ ላይ። ከዛ ደቀ መዛሙርቱ እንጀራ ብላ ሲሉት ምንድን ነው ያለው? እናንተ የማታውቁት መብል አለኝ አለ። ሌላ ሰው አምጥቶለት ነው ወይስ ያች ሴት አምጥታለት ሲሆን ሲሉ ምንድን ነው የመለሰላቸው? መብሌሰ ገቢረ ፈቃዱ ለአቡየ፣ የኔ ፈቃድ የኔ መብል የአባቴን ፈቃድ መፈጸም ነው አለ። የአባቱ ፈቃድ ምንድን ነው? የሰው መዳን ነው። በዕለተ ዓርብም ተጠማሁ ያለው የሰውን መዳን ነበረ እና በከመ ይጐጉ ጽሙእ ለሰተየ ማይ ከማሁ ይጐጉ ክርስቶስ ለምሕረት ወለሣህል። የተጠማ ሰው ውሃን ሊጠጣ የሚቸኩልን ያህል ክርስቶስ ለሰው ምሕረትን ሊሰጥ እንዲህ ይቸኩላል ያለው አባ ጊዮርጊስ ለዚህ ነው። እንዲህ ይቸኩላል። የተጠማ ሰው ውሃውን አግኝቶ ሊጠጣ በሚቸኩልበት ፍጥነት ክርስቶስ ለሰው ምሕረት ሊሰጥ እንደዚህ ይቸኩላል። እና መኃልየ ዘሰሎሞን ላይም ሲነገር ወልድ እኁየ መጽዓን ዘይቀንጽ ማእከለ አድባር ወያንበሰብስ በዲበ አውግር ተብሎ የተነገረለት ለዚህ ነው። በወልድ ልጅ ወንድሜ እግዚአብሔር ክርስቶስ እኔን ልታድን ስትመጣ ምንድን ነው ያለችው? ተመሰላ ለወይጠል ፌቆን መስለህ ና ነው ያለችው። ፌቆ ፈጣን እንደሆነ እኔን ለማዳን ፈጥነህ ና ማለት ነው። በተራሮች በኮረብቶች እየዘለለ መጣ እንደ ፌቆ የተባለለት ተራሮች አበይት ነቢያት ናቸው፣ ኮረብቶች ደቂቅ ነቢያት ናቸው። በዚያ ላይ እየዘለለ እየፈጠነ መጣ ማለት በአበይት ነቢያትም በደቂቅ ነቢያትም በአይምሯቸው ሲያድር በሱባያቸው ሲቆጠር በትንቢታቸው ሲነገር ክርስቶስ አዳም ከነልጆቹ ያንን ቀን ከሚጠብቅበት ተስፋ በበለጠ ፍጥነት እሱ ራሱ ይፈልገው ነበር ሰው መሆኑን። ለምን? ለሰው ምሕረት ሊሰጥ እንዲያ ይቸኩላልና ማለት ነው። ሌላው ቀርቶ ከምሽት 3 ሰዓት እስከ ዓርብ 6 ሰዓት ድረስ ባሉት ጊዜያት በጲላጦስ ታስሮ ሲመረመር መልስ ያልመለሰበት ዋናው ምክንያት ምንድን ነው ተብሎ ሲጠየቅ ቢሟገት ይረታቸዋል፣ ከረታቸው ሳይፈረድበት ይቀራል፣ ካልተፈረደበት የሰው ምሕረት ይዘገያል አይሰቀልምና። እና እንዲህ አድርጎ እሱ ሰውን ለማዳን ይቸኩላል። የእኛ ምሕረት ደስታው ነው እላችኋለሁ። ሰው ሲድንለት እንዴት ደስ እንደሚለው ለእግዚአብሔር 1 ሚሊየን ሰው 1 ሚሊየን ምንድን ነው ደግሞ 1 ቢሊየን መቶም አድርጉት quadrillion ሌላ trillion quadrillion አምጡ። ያን የሚያህል ብር አምጥታችሁ ከምትሰጡት አንድ ሰው ከስህተት መልሳችሁ ስጡት። በጣም ነው ደስ የሚለው። በቃ እሱ ደሙ የከፈለለት ለዚያ ሰው ነው። ባል ለሚስቱ ምን ይላል ነው ያልኳችሁ? ይቀናል አላልኳችሁም? ክርስቶስ ለእኛ ይቀናል። በጣም የሚገርመው እኮ አንድ ወንድ በአንድ ሴት የሚቀናው በሚስቱ የሚቀናው ምን ስለሆነ ነው? ለምንድነው የሚቀናው? ሀ ስለሚጠላት፣ ለ ስለሚወዳት። ለምንድነው የሚቀናባት? ስለሚወዳት አይደል? ክርስቶስ በዚያ መጠን ለእኛ ይቀናል። እንዲህ እኮ ግርም ነው የሚያደርገኝ። በዚያ መጠን ነው ለእኛ የሚቀናው። እና ቅዱስ ኤፍሬም ቅዱስ ጳውሎስ እኮ የአንተ ሐዋርያ ቅዱስ ጳውሎስ እንደ ንጹሕ ድንግል ለአንድ ሙሽራ አጫችኋለሁ ያም ክርስቶስ ነው ብሎ ነበር። ፈሐርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ ብሎ ነበር እኮ። ታዲያ እኔን ዲያብሎስ የኃጢአት ውሽማ ሲያደርገኝ ዝም ብለህ ታያለህን? ይላል። ክርስቶስ ወይ በእኔ ላይ ቅና ብሎ ይናገራል። ለመቅደስህ የፈተልከውን ጅራፍ በእኔ ላይ ለተሰማሩ አጋንንትን ፍተልባቸው ብሎ ይናገራል።
እንዲህ እንዲሆን በዚህ መጠን እግዚአብሔር እኛ የእሱ ሙሽራዎች እንድንሆን ይፈልጋል። ባልና ሚስት ልጅ ይወልዳሉ። ልጅ የሚወልዱት በመኝታ ተገናኝተው ነው። ክርስቶስና የሰው ነፍስ የሚገናኙበት አንድነት ወይም ሩካቤ ምን ይመስላችኋል? ወሩካቤ ሆሙኒ ሰሚዐ ወንጌል ቅዱስ ይላል አባ ጊዮርጊስ ሲናገር። ባልና ሚስት ልጅ ለመውለድ በመኝታ መገናኘት እንደሚጠበቅባቸው ክርስቶስና የሰው ነፍስ የሚገናኙባት ማህፀን ወንጌል ነው፣ ቃለ እግዚአብሔር መስማት ነው ይላል። ከዛ ሴቲቱ ከወንዱ ዘር ተቀብላ ምን ታደርጋለች? ምን ታደርጋለች? ትጸንሳለች። እኛ ደግሞ ቃለ እግዚአብሔርን ከመምህራን እንሰማና ምን እናደርጋለን? አንጸንስም? እንጸንሳለን። ጸነስነ ሐመምነ ወለድነ ያለው ኢሳይያስ ይሄንን ጸነስ ምጥ ያዘን ወለድን አለ ትንቢተ ኢሳይያስ ምዕራፍ 26 ላይ። ጸነስን ያለው ቃለ እግዚአብሔርን ሰምቶ መያዝ፣ ማሰብ፣ ማሰላሰል ነው። ሐመምነ ማለት ያንን ቃለ እግዚአብሔር ለመተግበር የሚደርስብን ፈተና ነው። ወወለድነ ማለት ለሌላው ማስተማር፣ በተግባር ሰው መተካት ነው። መክረን እኛን የሚመስል ሰው ማውጣት። ይህ ግን በምጥ የሚደረግ ነው። ምጥ አልባ ልጅ አይገኝም። ሳይፈተኑም ቃለ እግዚአብሔርን መያዝም ማስያዝም አይቻልም። ተፈትነው የሚይዙት ነው። ስለዚህ እኛ ድንግል ማርያምን ከምንመስልባቸው ነገሮች አንዱ ይሄ ነው። ድንግል ማርያም ቃልን ሰምታ ጸነሰችው። እኛም ደግሞ ቃልን ሰምተን ትምህርቱን ሰምተን ምን እናደርገዋለን? እንጸንሳለን ማለት ነው። ከዚህ የተነሳ ነው ክሳድኪ ከመ አርማስቆስ ተብሎ የተነገረልን። አንገትሽ እንደምንድን ነው ያለው ለቤተክርስቲያን ሲናገር በሉ እንጂ አርማስቆስ ምን ይመስላችኋል? አርማስቆስ አንድ የብር ገንቦ ማለት ነው። የብር ዘንግ ማለትም ይሆናል። በሁለቱም ይተረጎማል። የብር ገንቦ ወይም የወርቅ ገንቦ አርማስቆስ ምን የሚጠመቅበት ይመስላችኋል? ጠጅ፣ ሌላስ? ማር። በቃ ይሄን የመሰለው። በአጭሩ ግን የምትይዙት የተራ ሰው መጠጥ አይጠመቅበትም። የሚቀዳበት የንጉስ መጠጥ ነው። የንጉስ መጠጥ ነው። እንደዚሁም ሁሉ ክሳድኪ ማለት ክሳደ ልቡናሽ ምእመን፣ ክሳደ ልቡናሽ፣ ክሳደ ልቡና ማለት ክሳድ ማለት አንገት ነው። ክሳደ ልቡናሽ ማለት የልቡናሽ አንገት ማለት ነው፣ ወይም ልብሽ ማለት ነው። እንደ ወርቅ ገንቦ ነው ማለት በወርቅ ገንቦ ንጉሱ የሚጠጣው እንጂ አተላ ያለበት ያልተጠለለው ምናምን የተስረከረከው ለተራ ሰው የሚቀዳው በዚያ አይደረግም። ያለዚያ ስልቻ ምናምን አለ እዚያ የሚደረገው የንጉስ መጠጥ ብቻ እንዲዘነበልበት ምእመን ያንቺ ክሳደ ልቡናሽም የሚቀዳበት የክርስቶስ ቃል ብቻ ነው ማለት ነው። ያንንም ይቀዳበት። ስለዚህ ምን አለ መልሶ ምንድን ነው? አራኅራኅክኒ እኅትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ በአንዲቱ የአንገትሽ አቀማመጥ ልቤን መለስሽው አለ። እንደዚህ በአሐቲ ንብረተ ክሳድኪ ማለት እንደዚህ ብሎ ቁጭ ማለት ወይም እንደዚህ እንዳሉ። በነገራችሁ ላይ በዚያውም አንድ ስርዓት ላስተምራችሁ። መንገድ ሲኬድ አይባልም። በተለይ መነኩሴ በጣም ነውር ነው። የመነኮሳት አንዱ ምልክታቸው አረማመዳቸው ነው። አረማመዳቸው ወደኋላ ዘወር አይሉም፣ ወደ ጎን ዘወር አይሉም፣ ወደዚህ ዘወር አይሉም። ቀጥ ብሎ ዝም ብሎ ወደፊት መሄድ ነው። ለምን ይመስላችኋል? ቀጥ ብለን ማንን የምንከተል ነው? ክርስቶስን የምንከተል። አባ ጴሜን ነው ይሄን ስርዓት የሰራው። ትልቅ ሰው ካለ ደግሞ አስቀድመው፣ አንተ ከኋላ ሆነ ያኛውን አስቀድመህ እንደዚያ ብለህ ዙር ነው። እና መነኩሴ ማለት የሰከነ ሰው አይደለም ነው። እና እንደዚህ እንደዚህ ስትሉ ምንድን ነው እንደዚህ የሚያቀበዘብዛቸው ይላል ሰው ነው። ያ እንዳይሆን አሐቲ ንብረተ ክሳድኪ ሲቀመጡም አሁን ሲቀመጡ ሰው አይኑ ቅብዝ የሚል ሰው አለ። ምን እዚህ ገበያ የለውም ሰው ነው ያለው። ምን ያጣደፈ ዝም ብሎ ዝም ብሎ እንደዚህ ብሎ ዝም ብሎ በዚያው አንገታቸው እንዳያማቸው ግን እንዲሁ ብቻ በፈሊጥ ዝም ብሎ እንዲሁ ዝም ብላችሁ እንዲሁ እና ይሄ ምንድን ነው? በአንድ ሕግ ጸንቶ የመኖር ነው። በኢታምልክ ጸንተሽ በመኖርሽ ልቤን ወደ ርኅራኄ መለስሽው እያላት ነው። እስራኤልን ስላት በኢታምልክ ሌላ አምላክ አታምልክ በሚለው አሐቲ ንብረተ ክሳድ ማለት በአንዲት ሃይማኖት የመጽናት ምልክት ነው።
እንዲህ አድርጎ ነው እንግዲህ የገለጣት ማለት ነው። ይሄ ሁሉ የቤተክርስቲያን ውበት ነው። ለምንድን ነው ስለዚህ ጉዳይ የምነግራችሁ? ቅዱስ ያሬድም የቤተክርስቲያን ውበት ነው ዛሬ እንዲነገር ያደረገው። በዳግም ትንሣኤ የቤተክርስቲያን ውበትና የክርስቶስ ውበት ነው እንዲነገር ድጓው ላይ የሰራው የዳግማዊ ትንሣኤ ጊዜ። እና ስለ መኃልየ ዘሰሎሞን ልንገራችሁ። መኃልየ ምንድን ነው በሉ እንጂ። መኃልየ መኃልይ ማለት ምን ማለት ይመስላችኋል? ስባሄ ስባሄያት፣ ስጣዌ ስጣዌያት ማለት ነው። ስባሄ ስባሄያት ማለት የምስጋና ምስጋና፣ የመዝሙር መዝሙር፣ የመልስ መልስ፣ ከመልስ የተሻለ መልስ ማለት ነው። ማንኛውም ሰው ጠይቆ መልስ ያገኛል። የሆነ ሰው ሁሉ ይነጋገራል። ቤተ ክርስቲያን ለክርስቶስ የምታቀርበው ጥያቄ ከጥያቄ ሁሉ የበለጠ ነው። ክርስቶስ ለቤተ ክርስቲያን የሚያቀርበው ጥያቄ ከጥያቄ የበለጠ ነው። ወይም ቤተ ክርስቲያን ክርስቶስን የምትጠራበት አጠራር ከመጥራት ሁሉ የበለጠ ነው። ክርስቶስ ቤተ ክርስቲያን የሚጠራበት አጠራር ከመጥራት ሁሉ የበለጠ ነው። ከዚህ የተነሳ ስጣዌ ስጣዌያት ተብሎ ይነገርለታል ማለት ነው። መኃልየ መኃልይ ዘሰሎሞን ስጣዌ ስጣዌያት የተባለ ለምንድን ነው? በመጽሐፍ ቅዱስ የተዘመሩ ወደ አምስት ወይም ስድስት መዝሙራት አሉ። ጠላትን ድል ተነስቶ የተዘመረ መዝሙር አለ። ውሃ ሲጠጡ የዘመሩት መዝሙር አለ። እስራኤል ኦሪት ዘኍልቍ ላይ እንደተጻፈ ምንጭ ሲፈልቅላቸው ለምንጩ ዘምረዋል። ለምንጩ ነው። ምንጭ ፍለቅ እኛም እንዘምርልሃለን ብለው ዘምረውለታል። ፈርዖን ሲሰጥምላቸው ደግሞ ዘምረዋል። ጠላት ጠፍቶለት ቅዱስ ዳዊትም አፈቅረከ እግዚኦ በኃይልየ ብሎ ጠላት ጠፍቶለት ዘምሯል። ዲቦራ ደግሞ የድል መዝሙር መጽሐፈ መሳፍንት ምዕራፍ 5 ላይ ዘምራለች። እስራኤል በጉን በልተው አመስግነዋል። እነዚህ ሁሉ ተደምረው እነዚህን የሚበልጥ መዝሙር ነው። ሰው ችግሩ ሲፈታለት የሚዘምረው አለ፣ ሊጠይቅ የሚዘምረው መዝሙርም አለ። ይሄ ግን የደስታ ብቻ መዝሙር ነው። እስቲ አሁን ከመኃልየ ዘሰሎሞን ላይ ኃጢአቴን ይቅር በለኝ አንድ፣ እንጀራ ስጠኝ ሁለት፣ ጠላቶችን ልብ ስጣቸው የሚል ቃል አለ? አለ? የለም፣ ጨርሶ የለም። ልመና የሌለው ነው። ይኸውላችሁ መንግስተ ሰማያት ውስጥ እንደዚህ አድርግልኝ የሚል ጥያቄ አለ? የለም? አለ? የለም። የመንግስተ ሰማያት መዝሙር ነው የተባለም ስለዚህ ነው። እና ከመዝሙር የሚበልጥበት መዝሙር ከነገር ሁሉ ወይም ከድርጊት ሁሉ የእግዚአብሔር ሰው መሆን ከነገር የበለጠ ነው። ስለዚህ ስለ ስጋዌ የተዘመረ መዝሙር ስለሆነ ቀጥታ ይበልጣል። እንደገና ደግሞ መንግስተ ሰማያትን ብቻ ማዕከል አድርጎ የተዘመረ ነው። መንግስተ ሰማያት ውስጥ ስጠኝ የለም፣ ተሰጥቶናልና። መለመን የለም፣ ልመናችን ተፈጽሟል። ተስፋችን ሁሉ አልቋል። ከዚህ የተነሳ ይህን አድርግልኝ የሚል የለውም። ወይም ስረይ ሊተ ኃጢአትየ ወይም እግዚኦ ተሳሃለኒ ወይም እንደዚህ የለውም። ከዚህ የተነሳ መኃልየ መኃልይ ድንቅ መዝሙር ነው። እንዲያውም ከመጽሐፈ ኪዳን ጋር ሁሉ አብሮ ተጨምሮ እንዲጸለይ ስርዓት ተሰርቷል። ሶስቱን ኪዳን ሁለቱን ፕልስቴ፣ ሶስቱን ኪዳን ሁለቱን ፕልስቴ፣ ሶስቱን ኪዳን አንዱን ፕልስቴ። ፕልስቴ ማለት መኃልየ ዘሰሎሞን ነው። እንዲህ አድርጎ ሶስቱን ኪዳን ሌሊት ሶስት ኪዳን ቅዱስ ብሎ ሶስት ኪዳን አድርሶ ሁለት መኃልየ ዘሰሎሞን አብሮ ቄሱ እንዲያደርስ ታዟል። ማለዳ ደግሞ ከስርቀተ ፀሐይ በኋላ ሶስት ኪዳን አድርሶ ሁለት መኃልየ ዘሰሎሞን ይዘምራል። አንዷን መኃልይ ደግሞ ማታ ግናያቱን ይጨምርና ሶስቱን የሰርክ ኪዳን አድርሶ አብሮ ይጸልይላቸዋል። እና ትልቅ መዝሙር ነው። ትልቅ መዝሙር ነው። እግዚአብሔር ምናልባት አቅም አቅቶን ላንጨርሰው እንችላለን እንጂ ምዕራፍ 1 ጀምረን 100ን በዓለ 50ን እንማረዋለን ብዬ አስቤ ነበር። ግን መሀል ላይ ደግሞ ከምናቋርጥ ዝም ብለን እንዲሁ ዛሬ ጠቅላላውን ዝም ብለን ከጫፍ እስከ ጫፍ ዝም ብለን ወዲህ ወዲያ ብለን ብንዳስሰው ይሻላል ብዬ ነው።